ዶክተር አብይ እንዲያውቅ የምፈልገው ከተወሰነ ጊዜ በኋላ ዶክተር አብይን አንደኛ ከፍተኛ እንትን በነበረበት ጊዜ ውሃ በመቸለስ፣ ሁለተኛ ደግሞ ጦርነቱ ላይ የሁሉ ሰው እሳት ራት ሆኖ በነበረበት ጊዜ የጦርነቱ ዋና ተዋናይ የነበሩት ሰዎችን በመፍታት፣ ዶክተር አብይ አንድ የሆነ ቅጠል አሳይቶ ይሄ ተቀቅሎ ይበላል ምናምን ያለው፣ ጉቦ የሚጠይቁትን corrupted የሆኑትን ሌቦቹን አስወግዳለሁ ካለ ብልጽግና ራሱ አይኖርም። ብዙ ጊዜ ከኋላ አይን ስለሌለ ወደ ጉድጓድ ሁሉ ሊገባ ይችላል። እና ብዙ ጊዜ ምንድነው ግን 500,000 ብር ምንድን ናት? ለምሳሌ 500,000 ብር ስንት ዘይት ትገዛለች? እቺ ባለ 5 5 ሊትሯን እኮ አንዳንድ ሺህ ገብታለች አይደል? አሁን 500 እኮ ነው የምገዛው። ስንለጥጠው ነው እንጂ በሰፈር በጣም ኃይለኛ ጉልበተኛ ተደባዳቢ ቢሆን የሚበጠብጠውን ሰው ይጠሩትና ፖሊስ ቢበዛ ነው ወይስ ሰላም የሚሆነው ወይስ ደግሞ የአዲስ አበባን ወጣት ብናሰለጥነውና ሳይሆን ህወሓት ነው። ህወሓትና ጀሌዎቹ ናቸው የዘረፉት። በማስታወቂያ ነው የተጠሩት፣ በቴሌቪዥን ነው የተጠሩት፣ በስልክ ነው የተጠሩት፣ ቤት ለቤት ነው ተመርጠው የተጠሩት የሚለው ያ ጥያቄ ያለና መንግስትም ይሄንን ቢሰማ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የኢትዮ ወቅታዊ ተከታታዮቻችን፣ ኢትዮ ወቅታዊ ፕሮግራማችን ተጀምሯል። በዛሬው የኢትዮ ወቅታዊ እንግዳችን ኢንጂነር ዘለቀ ረዲን ጋብዘንላችኋል። ኢንጂነር ዘለቀ ረዲ እንደምታውቋቸው ከዚህ በፊት በፖለቲካው ዓለም የአንድ ፓርቲ የህዝብ ግንኙነት በመሆን አገልግለዋል። ከዚህ በተጨማሪ በገበያ ላይ የሚገኙ መጽሐፍቶች አላቸው። በተለይ አንደኛው መጽሐፍታቸው የ21ኛው ክፍለ ዘመን መሳፍንትና ኢትዮጵያን እንደ ሀገር የማስቀጠል ፈተና የተሰኘ መጽሐፍት አላቸው። ሁለተኛው የሃይማኖት አባቶችና የከሸፈው ተልዕኳቸው የተሰኘ መጽሐፋቸው በገበያ ላይ ይገኛል። በዛሬው የኢትዮ ወቅታዊ ፕሮግራም ኢንጂነር ዘለቀ ረዲ አክብረውና ወደው ለቃለ መጠይቅ ፈቃደኛ ሆነው እዚህ ኢትዮ ወቅታዊ ስቱዲዮ ስለተገኙ በእናንተ በተመልካቾች ስም ከልብ ማመስገን እወዳለሁ። ኢንጂነር እንኳን ደህና መጡ።
እንኳን ደህና ቆየን። እኔም አመሰግናለሁ።
እንግዲህ የኢትዮጵያን ፖለቲካ በንቃት ከሚከታተሉ ሰዎች መካከል እርስዎ አንዱ ነዎትና ባለፈውን ምርጫ አስመልክቶ በተለይ በሀገሪቱ የመራጭ ተመራጭ ውይይቶች ሲደረጉ ነበር። በዚህም ህዝቡ በወከላቸው ሰዎች አማካኝነት የራሱን በርካታ ጥያቄዎችን ሲያቀርብ ሰምተናል እና አጠቃላይ እንደዚህ አይነት ውይይቶች ከህዝባዊ ጋር የተደረጉ ውይይቶችን እንዴት አዩቸው? ምን አይነት መንፈስ ያላቸው ናቸው?
ያው ብዙ ጊዜ እኛ ሀገር አንዳንድ ነገር ሲሰራ ለሪፖርት ለዜና ነው የሚሰራው። አሁንም ቅሬታዎች አሉ። ለምሳሌ መራጭም ተመራጭም የነበርን ሰዎች በቀበሌያችን ምን እንደተወያየ፣ ማን እንደተወያየ፣ ውይይትም እንደነበረ እኛም ከሚዲያ ነው ያየነው። እንዳንድ ቀበሌ ነዋሪ በቀበሌያችን የመረጥናቸው ያልመረጥናቸው ቢሆኑ ጠርተው የህዝቡን ችግር ማነጋገር ያስፈልግ ነበረ። አሁንም እዚህ ላይ ሀገር የሚያድን ስራ የተሰራ ስላልሆነ ጥንቃቄ ያስፈልጋል የሚል ምክር መስጠት እፈልጋለሁ። ለምን በአብዛኛው ለዛ ለስርዓቱ ቀረብ ያሉ፣ ወደ ካድሬነቱ ጠጋ ያሉ እና መሰል ሰዎች ናቸው የተጋበዙት። ያ ማለት ደግሞ ትክክለኛው የህዝብ ጥያቄ አሁንም ታፍኗል ማለት ነው። ትክክለኛውን የህዝብ ጥያቄ ደግሞ ካላገኙ መልሱ አይመለስም ማለት ነው። መልስ ካልተመለሰ ደግሞ የሀገር መረጋጋት፣ የሀገር ሰላም መሆን ጥያቄ ውስጥ ነው ያለው ማለት ነው። ከዚህ አንጻር መወያየት ጥሩ ነው፣ ጅምሩ ጥሩ ነው፣ ይበል ያሰኛል። ግን በውይይቱ የቀረቡት ሰዎች በትክክል የችግሩ ሰለባዎች እና የሚመለከታቸው ናቸው ወይ? ምክንያቱም የመንግስት ሰራተኛ ከሆነ አለቃው ፊት አለቃውን መውቀስ አይፈልግም። ለምን? ከስራ ከተባረረ ስራ ስለሌለ መጠየቅ አይችልም። የቀበሌ ካድሬ ከሆነ አለቃውን ይሄ ነገር ጠፍቷል ብሎ ከተናገረ አለቃው ከካድሬነት ያባረኛል ስለሚል ጥያቄውን በትክክል አይሰጥም። ከዚህ አንጻር ስብሰባ መኖሩ ጥሩ ነው፣ ተሰብስበዋል የሚል ያው እናያለን። እንዳንድ የአዲስ አበባ ነዋሪ፣ እንዳንድ የቀበሌ ነዋሪ ግን እኛ ስብሰባውን አላየነውም። ስለዚህ አሁንም እንደ ድሮ ለሪፖርት እና እየተወያዩ ነው ለማለት ነው። አገር ለማዳን ከሆነ ግን ወደታች ይወረድና ሁሉም ሰው ከታች ከቀበሌ ከጎጥ ጀምሮ እየተነጋገረ ወደ ላይ ይምጣ። ምክንያቱም ያለችን አንድ ሀገር ናት። በዚህች ሀገር ላይ መከፋፈል አገሪቱን አደጋ ውስጥ ይጥላልና ውይይቱ ጥሩ ነው፣ ይበል ያሰኛል። ግን ተወያዮቹ እነማን ናቸው የተወያዩት? እንዴትስ ነው የተጠሩት?
በማስታወቂያ ነው የተጠሩት፣ በቴሌቪዥን ነው የተጠሩት፣ በስልክ ነው የተጠሩት፣ ቤት ለቤት ነው ተመርጦ የተጠሩት የሚለው ያ ጥያቄ ያለና መንግስትም ይሄንን ቢሰማው ጥሩ ነው ለማለት ነው።
ብዙ ጊዜ በተለይ ከህዝቡ ጋር በቀጥታ ከመራጭ ተመራጭ ውይይቶች እንደሚደረጉ በሚዲያ የተነገረበት ሁነት አለ። ግን አሁን ባለው ሁኔታና ከውጤቶቹ ተነስተን የማስመሰል ስራ እየተሰራ ነው ማለት እንችላለን ወይስ ደግሞ ይህንስ መንፈስ ለምን መጠቀም ተፈለገ? ያዋጣል ወይ?
አዎ፣ ይሄ ነው እኮ አሁን ስናገር የነበረው። ለሪፖርት ችግር የለውም። እኔ በ1997 ምርጫ ላይ አጋሮ ነበርኩና እኔ አጋሮ ነው የዋልኩት የዛን ቀን። አጋሮ ትንሽ ከተማ ነች። ማታ ላይ አንድ ካፌ ቁጭ ብለን ቡና ይጣን እያወራን የኢትዮጵያ ቴሌቪዥን ነው ያኔ ቴሌቪዥኑ አንድ ስለሆነ በኢትዮጵያ ቴሌቪዥን የአጋሮ ከተማ ሕዝብ ኢህአዴግን ደግፎ ሰላማዊ ሰልፍ ወጣ ተብሎ የሆነ ሀገር ብቻ የት እነዛ ሰዎች ከየት እንዳመጧቸው አናውቅም። እና የሆነ ሀገር ሰዎች ይታያሉ እና መላው ያጋሮ ሰው ይስቅ ነበር እዛ እኔ ጋር የነበረው እኔን ጨምሮ ማለት ነው። ለምን ስብሰባው በወቅቱ አልተደረገም። አሁንም በቴሌቪዥን እንዳልከው ስብሰባ ተወያዩ፣ ሊወያዩ ነው። ሊወያዩ ነው ከተባለ መቼ፣ የት መምጣት የሚቻል አንዳንድ ጊዜ እኮ ህዝቡን ማነጋገር እና እነሱ መልእክት ማስተላለፍ ከፈለጉ ስቴዲዮም መጥራት ትችላለህ። እያንዳንዱን ደግሞ በ small circle በሚባሉ ስብሰባዎች ደግሞ ህዝቡን አግኝቶ ደግሞ ጥያቄዎቹን የህዝብ ጥያቄ ምንድን ነው፣ ህዝብ የጎደለበት ምንድን ነው፣ ህዝብ ስለሚሸሹ ነው በአብዛኛው እውነት አለ። አንዳንድ ጊዜ በአሁኑ ሰዓት ህዝብ ማነጋገር ይከብዳል። ህዝብ ዘይት ተወዶበታል፣ ትራንስፖርት ተወዶበታል፣ ቤት ኪራይ ተወዶበታል። ደሞዙን ወስዶ 15 ቀን የሚቆይ መንግስት ሰራተኛ ማግኘት ምናልባት የጽድቅ ምልክት ሁሉ የሚሆንበት ሁኔታ ነው ያለው እዚህ ሀገር ላይ። ስለዚህ ይህንን ሁሉ ችግር ይዞ ቀርቦ ያንን ህዝብ ማዳመጥ ከባድ ሊሆን ይችላል። ግን መጋፈጥ ነው የሚሻለው።
የሚሸሽበት መንገድ አለ ወይ?
የትም ልሸሽ አችልም። ልሸሽ ትችላለህ፣ ግን ስትሸሽ ወደ ኋላ ስለሆነ ሽሽት ብዙ ጊዜ ከኋላ አይን ስለሌለ ወደ ጉድጓድ ሁሉ ሊገባ ይችላል። እና ብዙ ጊዜ ምንድነው መጋፈጥ፣ እውነትን ትጋፈጣለህ፣ ትነጋገራለህ። ችግሩ የመንግስት ብቻም አይደለም። ችግሩ እኮ የሀገር ችግር ነው። ይህንን ችግር የጋራ ማድረግ ግን ይቻል ነበረ። ህዝቡ የጋራ ዘይት የተወደደበትን ምክንያት፣ ምግብ የተወደደበትን ምክንያት ቁልጭ አድርጎ እዚሁ ተነጋግሮ ምናልባት አሁን ነጋዴዎች እኮ በጣም አንድ ነገር የምነግርህ፣ አሁን አንድ ሱቅ ቆሜ ነበረ። እኔ ያየሁትን ነው የምነግርህ። ሱቅ ቆሜ የሆነ ሰው ለባለሱቁ ደወለለት። ሲደውልለት ምንድነው የሚለው? ባለሱቁ ደንበኛዬ ነው። ዘይት ልንፈትሽ እየመጣን ነውና ያስቀመጥከው ካለ በታት ነው ነው የሚለው። ይሄን የሚለው የመንግስት ኃላፊነት የተሰጠው በቀበሌ ውስጥ እነዚህ ህገወጥ የተጠራቀሙ ዘይቶች እንዲወጡ ብሎ መንግስት ያዘዘው ሰው ለነጋዴው ቀርቦ ደውሎ አሽሽ ይለዋል። ነጋዴው እንኳን ታዝቦ ስለዛ ነገር ነው እያወራ ነበረ። እና ይሄ ከሆነ ይሄንን ደግሞ መንግስት ብቻውን ታግሎ ሊያሸንፈው አይችልም። ስለዚህ ምንድነው የጋራ እንድናደርገው ህዝቡ የጋራ የራሱ ችግር እንዲያደርገው ማድረግ ያስፈልጋልና ያው አንተ እንዳልከው ምንድነው መደባበቅ ነው መሸዋወድ እንዳልከው አይነት ነገር ነው። ያ ደግሞ ለሀገር አይጠቅምም።
ከዚሁ ጋር ተያይዞ እንግዲህ በተለይ በተለያዩ ቦታዎች ላይ የተደረጉትን የመራጭ ተመራጭ ውይይቶች ያዩበት ሁኔታ አለና በተለይ የአማራ ክልል ላይ የቀረቡ ሁነቶች ነበሩ። በ2007 ኢህአዴግ ተመርጦ 2008 ላይ ህዝባዊ ተቃውሞ ደርሶበታልና እኛም የሰበሰብነው data ብልጽግና ቋፍ ላይ ያለ መንግስት ነው የሚል ሀሳብ የተነሳበት ሁኔታ አለ። በተለይ የህዝብ ጥያቄዎች ናቸው ተብለው የቀረቡትን ሀሳቦች የሚመለከታቸው አካላት ሲመልሱ ለምሳሌ መብራት የለም፣ መንገድ የለም፣ ተቋርጧል፣ በነዳጅ የሚሰራ ወፍጮም የለም፣ ውሃም የለም፣ ከክልሉ ጋር መገናኘት አልቻልንም፣ ድልድይም ፈርሷል የሚል ጥያቄ ሲነሳ የሚመልሰውም አካል አዎ የለም የሚል ምላሽ ነው የሰጠውና እንዲህ አይነት ጥያቄዎች እንዴት ነው በማን ነው የሚፈቱት? ብዙ ጊዜ የተለያዩ ከፍተኛ የመንግስት ባለስልጣናት ችግሮች አሉ ብለው ሲያምኑ ሰምተናል። ለምሳሌ ቀበሌ ላይ ሄዶ ሰው ጉቦ እንደሚጠየቅ እናውቃለን ይላሉ የመንግስት ባለስልጣናት። ስለዚህ ካወቁ እንዴት ነው የሚፈቱት እነዚህ ጥያቄዎች? በማን ነው ምላሽ የሚያገኙት?
እውነት ለመነጋገር
ምን ማለት ነው እንደው ሀሳቡ ሲጀምር?
በመጀመሪያ ደረጃ እኔ እናውቃለን ማለታቸውና ማወቃቸው ጥሩ ነው ብለን የምትወስደው ነው። ማለት አንድ ነገር ስታቀው ነው፣ በሽታውን ስታቀው ነው መድኃኒት የምትፈልግለት። ካላወቀው አላወቀውም ነው። ግን አሁን ትልቁ ችግር ይህንን የህዝብ የራሱ የህዝብ ወደ ማድረጉ ላይ ትንሽ ችግር አለ። ጉቦ ከትንሿ መታወቂያ ከመውሰድ ጀምሮ አንድ ቀበሌ ሄዶ አንድ ግለሰብ መታወቂያ ለመውሰድ 30 ቀን የሚያመላልሱት ከሆነ የትራንስፖርቱ ምናምን ሲደምረው ሲቀንሰው 500 ብር ሊሆን ይችላል። ስለዚህ ያን 500 ብር ሌላም ነገር እየጠፋበት ስለሆነ እሱን ሰጥቶ መታወቂያውን ሊወስድ ይችላል። ይሄንን ግን ምንድነው መሰለ የህዝብ አዎ ብለዋል፣ አምነዋል፣ አለ። ግን እኔ ባለፈው ካንተ ጋር ነው ከማን ጋር እንደሆነ ሳወራ አውርተነው እንደሆነ አላውቅም። ሙሉ ጉቦ የሚጠይቁትን corrupted የሆኑትን ሌቦቹን አስወግዳለሁ ካለ ብልጽግና ራሱ አይኖርም። ማለት አብላጫውን ቦታ የያዙት ሌቦቹ ናቸው።
በብልጽግና ውስጥ ያሉ የብልጽግና ተሿሚ ሌቦች ማለት ነው።
ተሿሚ በዛ ደግሞ ይሄ በሽታው የሚጋባ ነው። እዛ ደግሞ ይሄ በደሞዝተኛም ተቀጥሮ የመጣው ምናምኑ ያ በሽታ ይጋባበትና እንደ ጉንፋን እንደ ወረርሽኝ ነው ተጋብቶበት። ለምን መሰለህ አንድ ሰው የ500 ብር ደሞዝተኛ ሆኖ ቪትስ ገዝቶ የሚሄድ ከሆነ ባለ 10,000 ብር ደሞዝተኛው ቪትስ ለምንድን ነው ያልገዛሁት ብሎ ይቆጫል። ስለዚህ ያኛው ከኋላው መጥቶ የ5,000 ብር ደሞዝተኛ 500 ብር እንኳን የለም አሁን የ5,000 ብር ደሞዝተኛ ሆኖ ወይ ቪትስ ወይ የሆነች አሁን እንዲህ መኪና ምናምን ይገዛል። ማስመሰያ ከባንክ ከምን ጋር የሚያገናኙ ሰዎች አሉ። ስለዚህ ያኛው በእግሩ የሚሄደው ጨዋ ሆኖ ከዚህ በፊት ይሰራ የነበረው ሰው በእግሩ ሲሄድ ማአት ነገር ይመጣበታል። ስለዚህ ለምንድን ነው እኔ በእግሬ የሚሄደው ብሎ እሱም ደግሞ ይገባበታል ማለት ነው። ስለዚህ ተላልፎ በሽታው በዛ ደረጃ ደርሰዋል። ይህንን ማስቀረት የምንችለው ከእያንዳንዱ ህዝብ ጋር በማውራት ነው። አሁን ብልጽግና ቋፍ ላይ ከሆነ አገሪቱ አደጋ ውስጥ ነች። ምን መሰለህ አሁን አንድ ብዙ ጊዜ ማንወደው መንግስት በሄደ ቁጥር የምንጠቀም ይመስለናል፣ ግን አንጠቀም። ሀገር ሁሌ ወደ ኋላ ነው የምትሄደው። ሀገር ሁሌ ከዜሮ ነው የምትጀምረው። አሁን ይህንን ድርጅት አክሞ እንደኔ ማለት ነው አክሞ እስከዛች እስከመረጥንበት ድረስ ሄዶ ቀጣይ ተረካቢ መንግስት እሱም ደግሞ ተሻሽሎ የሚቀጥል ከሆነ ለሀገር የሚጠቅም ነገር መመስረት ነው እንጂ አሁን ብልጽግና ሊወድቅልኝ ደርሷልና አፋፍ ላይ ነው ብሎ ወደ ገደል ብከተው ብዙ ነገር
ጥያቄዎቻችን ማን ነው የሚመልሳቸው? የህዝብን ጥያቄ ማን ነው የሚመልሰው? ለምሳሌ አውቀናል አለ የሚባል ምላሽ ይሰጣል። ለምሳሌ የአዲስ አበባ ምክትል ከንቲባ ይህን ሲሉ የሰማኋቸው ቃል በቃል ነው። ምናልባት 28 ዓመት የተሸከመውን ኢህአዴግን ህዝብ ተቆጥቶ ነቅሎ ለመጣል ጊዜ አልወሰደበትም እና እኛም በተሽሞነሞነ ቃላት የምንናገረውን ነገር ተግባራዊ ላይ ካላወረድ ነው እጅግ በጣም ችግር ነው የሚል ሀሳብ ቃል በቃል ተናግረዋል። እና ህዝቡ እየተማረረ ነው፣ ኑሮ ውድነት አማሮናል፣ በጣም አስቸጋሪ ሁኔታ ላይ ነው ያለን የሚል ምላሽ ነው የሰጡት የሰማሁት። እና ጥያቄው አሁን ለዚህ ጥያቄ ማን ነው ምላሽ የሚሰጠው?
ምላሽ አሁን በቀጥታ እነሱ መልሱ የምንላቸው ከሆነ መመለስ አይችሉም። እንዳልኩህ ማለት ተቋም ይፈርሳል። ተቋም ለመገንባት ብዙ አመት ነው። ይህንኑ ሌባ ተቋምም እኮ ሲቀባበል የመጣውን ሌባውን እንኳን ተቋም ለመገንባት ብዙ አመት ፈጅተዋል። ይህንን ለማፍረስ 5 ደቂቃ ላይ ጨርስ ይችላል። መልሰን ግን ያንን ተቋም ለማምጣት ብዙ ጊዜ ይፈጃል። እኔ ሀሳብ የምጠይቀኝ ከሆነ ምንድነው ይህንን ቆም ብለን ትክክለኛ ሌብነት ከየት ነው የመጣው የመነጨው የሚል ከታች ካለው ጀምሮ ስትነሳ ከታች ነው መነሳት ያለብህ። ዘር ለምሳሌ ትዘራትና አፈር ጋር ትቀላቀላለች። ከዛ አፈር ሆና ነው እንደገና በቅላ የምትወጣው። ግን ከላይ ብታረጋት ትደርቃለች ወይ ደግሞ እዛው ትቀመጣለች እንጂ አፈር ካላገኘች በስተቀር ከታች ከጎጥ ጀምረህ እየተነጋገርክ እየተነጋገርክ ሁለተኛ አሁን አየህ ይሄኛውን ህዝብ እያነቃኸው ስትሄድ ሌባውን በጨዋው እየቀየርክ ትሄዳለህ። ህዝቡ ደግሞ ሌባን የመሸከም ህዝቡ እኮ አሁን አማራጭ አጥቶ ነው እንጂ ትከሻው ተልጧል እኮ፣ ጀርባው ተልጧል፣ አንቀልባው ተበጥሷል። ሌባውንና ሙሰኛውን የሚሸከምበት ግን ወደ ማን ነው የምከሰው? ምክንያቱም አንዳንድ ቢሮዎች ስትመለከት ብዙ ቢሮዎች ቢፈተሹ የላይኛው ዋናው አንድ ሚኒስትር የሚሆነው የሚኒስትር ዴታ ከሆነ ወይ ደግሞ የሰራተኛ የሰው ኃይል አስተዳደር ኃላፊ ከሆነ ያለምንም ጥርጥር እስከ ጽዳት ድረስ የሚያውቃቸውን ቤተሰቦቹን ዘርግቶ ለመሰለ እዛ አንዱ አጎቱ ይሆናል፣ ከዛ አክስቱ ይሆናል ምናምን አድርጎ በአብዛኛው በኦሮሚያም ብትሄድ በአማራም ብትሄድ በተለያየ ቦታ ብትሄድ አሁን ባለው ብትሄድ በአብዛኛው በዘመድ አዝማድ የተሸቀሸቀ ነው። ይሄንን ነው ገመዱን ስትበጥሰው አንድ ቦታ ስትበጥሰው እንዳለ ብጥስጥስ ብሎ የሚጠፋብህ ማለት ነው። ስለዚህ ወደ ታች ወርደ አሁን ይህንን እነ ወይዘሮ አዳነችም ይሁኑ ምክትል ከንቲባውም ይሁኑ መልሱ ብንላቸው አይችሉትም። ለምን? Already ሲወርድ ሲዋረድ የመጣ ነው። ህወሓት ጥሩ ትምህርት አስተምሮ ሄደው corruption ን ነው።
በ3,000 ብር ፎቅ የመገንባት ጥበብ።
አዎ፣ በ3,000 ብር ደሞዝተኛ ሆኖ ውጭ ሀገር የተሻለ ትምህርት ቤት ልጁን ማስተማር፣ ባንኮክ ሄዶ መታከምና በጣም ሰማይ ጠቀስ ፎቅ መስራት አስተምሮ ነው የሄደው። አሁን ያንን ለመመለስ ይሄ 27 ዓመት ነው የተሰራው። አንደኛ corruption በራሱ እና አሜሪካን ሀገር እንኳን እና አውሮፓ ምናምን እንኳን በዛ በተጣበቀ ውስጥ እያፈነገጠ እየወጣ የሚያድግ ነው። እንደ አረም ነው። ስንዴ ውስጥ አለ፣ እንደ እንክርዳድ ማለት ነው። ሳትፈልገው የሚወጣ ነው። ስለዚህ ብዙ ቁጥጥር ያስፈልገዋል። ይሄ ደግሞ 27 ዓመት ተኮትኩቶ ያደገ ነው እና እውነት ለመነጋገር የራሳችን ስናደርገው ሰዎቹ እንዲያስጠጉ፣ እናንተን እንዲያስጠጉ፣ የምርመራ ጋዜጠኝነት እንዲሰራ፣ ጋዜጠኞችም ደግሞ ምርመራ ጋዜጠኝነት ሲሰሩ ነገሮችን አውቀው መረጃ ብቻ ሳይሆን ማስረጃቸውን ይዘው እያወጡ፣ ሰውየው ሲክድ ይሄን እኮ እዚህ ቀን ጽፈሃል፣ እንዲህ ያለ ሰጥተሃል፣ አቶ አበበ የሚባሉ እንዲህ አድርገሃል ተብሎ ማለት ነው። እነዛ ግን protection ደግሞ ያስፈልጋቸዋል።
ይህን አሁን ያለው የመንግስትን አቋም በደንብ ያውቁታልና ይህን የማድረግ ሞራል አቅም አለው ብለው ያምናሉ?
እውነት ለመነጋገር አሁን ይህንን አቅም አለው ወይ? የተወሰኑ ሰዎች ይፈልጋሉ። ይህንን በቁጥር ያሉ ሰዎች የሚፈልጉት አሉ። ይሄ corruption ከዚች ቦታ እንዲጠፋ፣ አብዛኛው ደግሞ የማይፈልገው አለ። አቅም ፍላጎት ያላቸው ቢኖሩም አቅም ግን አለው ብዬ ማለት አልችልም። ለምን? ይሄኛው በጣም አድጓል፣ ፈርጥሟል እና ጡንቻ አለው። ያ ደግሞ መንግስት የምትለው ይሄ ሰላሙን እኩልነትን የሚፈልገውና የኢኮኖሚ balance የሆነ ተመጣጣኝነት እንዲኖር የሚፈልገው አካል ደግሞ አቅም የለውም። ጡንቻው ትንሽ ቀጠን ያለ ነው፣ ስጋ የለውም፣ አጥንት ብቻ ስለሆነ አቅም ይኖረዋል የሚለው እውነት ነው፣ አይኖረውም።
እንግዲህ እስካሁን የብልጽግና መንግስት አዲስ መንግስት ነው፣ በለውጥ የመጣ መንግስት ነው ተብሎ ይታመናል እና ብዙ ጊዜ 4 ዓመታት ፈጅተውበታል። ነገር ግን ያገነገነ የምንለው ስርዓት ወይም ደግሞ በብልሹ አሰራር የተቃኘው የሹመኛ ክፍል፣ አንዳንድ ባለስልጣናት ልንል እንችላለን። እነሱ ሁሉ ያሉበት ስርዓት አሁን እንዳለ ብዙ ማስረጃዎች የሚያሳየዋል እና ከዚህ ውጥንቅጥ ለመውጣት የሚያስችል መሰረታዊ ነገር አለው ወይ? ከየት ያመጣል? ይህንስ ማምጣት ካልቻለ ምን ሊያስከትል ይችላል?
ማምጣት ካልቻለ ውድቀት ያስከትላል። ውድቀቱ ደግሞ የነሱ ብቻ ሳይሆን የሀገርም ውድቀት ነው። ግን እውነት ለመነጋገር እኛ ይህንን እያወራን ብቻ አይችልም፣ ይወድቃል፣ ለውጥ አያመጣም እያልን ብቻ እችን ሀገር ማገዝ እንችላለን ወይ የሚለው ሌላ ጥያቄ ነው። እኔ
ምን እናድርግ ወደሚለው ልምጣለዎት። ለምሳሌ የመንግስት ሰራተኛውን ደሞዝ ያውቁታል አብዛኛውና የቤቱን ክራይ ምን ያህል እንደሆነ ያውቁታልና እሱስ በራሱ ችሎ መኖር የሚችል ነው ወይ? ለምሳሌ የ2800 ብር ደሞዝተኛ ብንወስድ ቤት ኪራይ እንደው አነሰ ከተባለ 2000 ብር ነውና እሱንስ ማኖር ይችላሉ ወይ? እሱንስ ታይቷል ወይ?
አዎ፣ እንግዲህ አሁን መንግስት አንዳንድ የሚያጠፋቸው ነገሮች አሉ። እኔ ማለት የሀገሪቱ እድለኛነት ጎዶሎነት ይሁን ብቻ ምንም በማላውቀው ነገር መንግስት ወደ ህዝብ ወደሱ ሲቀርብ በትንሽ ነገር ብትን ያደርጋቸዋል እና እኔ አንዳንዴ በዛ አዝናለሁ። ለምሳሌ አሁን ይህንን መንግስት እድለኛ መንግስት ነው። እድሉን ግን ያልተጠቀመበት መንግስት ነው። እድሉን ባለመጠቀሙ ደግሞ የሀገሪቱ እድለቢስነትን ያመጣል ስናየው።
እድሉ ምንድን ነው?
እድሉ መጀመሪያ ሲመጣ ህዝብ ተቀብሎታል። ሁለተኛ ሀገር ችግር ውስጥ ስትገባ ህዝብ ያለውን የሌለውን ከመስጠት አልፎ ህይወቱን ሄዶ ገብሯል። ፈልጎ ነው፣ ተጠርቶ ምናምን አይደለም። ብሔራዊ ና አንገቱን ታንቆ አይደለም። ካልሄድኩ ብሎ እየተገፋ ነው። ብዙዎቹ እኔ ለምንድን ነው ሄጄ የማልዋጋው፣ እኔ ከማን አንሼ ነው እና በዘመድ ያደረጋችሁብን የተባለለት ይሄ እድል ነው። ይህንን እድል ደግሞ በአንድም ይሁን በሌላ ምክንያት እና ቦይ ስብሐትን በመፍታት ደግሞ በተነው። አየህ፣ ይሄ የኛ እድለቢስነት ነው ምናምን። አሁን ሁለተኛ No More የሚለው እንቅስቃሴ ከኢትዮጵያ አልፎ በአፍሪካ ነግሶ በትላልቅ ሀያላን የሚባሉ እነ ቻይና እና እነ ህንድ ድረስ ደርሶ ያለን ደግሞ አሁንም ከእጃችን ነጠቁን በአንድም በሌላም በዚህ ቀዘቀዘ። እነሱ ይሄንን ከእጃችን ከቀሙ በኋላ እንደገና ደግሞ HR 6600 የሚል ደግሞ ይዘውብን መጡ። በዛ ላይ ደግሞ ይከፋፍሉናል። ስለዚህ ይሄ መንግስት አንደኛ ከአሁን በፊት ለሰራቸው ስህተቶች እኛ አሁን መንግስት ስላልሆን ያንን ለምን እንደሰራ አናውቅም። መንግስት አይደለንማ። መንግስት ብሎ እናውቃለን። ግን አንዳንድ ጊዜ መንግስት ደግሞ በግልጽ ማስረዳት መቻል አለበት።
ማወቅ መብታችን ነው።
መብታችን ነው። አገር እኛ እኮ ካለን ብዙ መብት ቀንሰን ነው ለመንግስት መንግስቱን ብለን አስተዳደር ብለን የምንሰጠው እንጂ ትልቁ መብት ያለው ህዝብ ጋር ነው። ያንን ይሄ ውክልና ነው የወሰደው። ተወካይ ደግሞ ከባለቤት አይበልጥም። Anytime ውክልናውን ያነሳል ህዝብ። ህዝብ ደግሞ አሁን እያወቀ እያወቀ ሲሄድ ውክልናውን ሊያነሳ ይችላል። እና እኔ ምንድን ነው መሰለ ይሄ አሁን ጫናዎች እየመጡ ያንን ላለመጠቀም ይሄ መንግስት እድሉን ሳይጠቀምበት ቀርቶ ለሌሎች ደግሞ በር እየከፈተብን ነው ያለው። ከእናንተ ጋር ምን እናድርግ በሚለው ላይ እኛ በወቀሳ ብቻ በሆነ ነገር በማድረግ ብቻ እችን ሀገር መለወጥ አንችልም። እስቲ ቆም ብለን ይሄ መንግስት
እስካሁን እንደው ይህንን የለውጥ መንግስት የኢትዮጵያ ሕዝብ በዚህ መልኩ አግዞት ቢሆን እኮ እዚህ ደረጃ ላይ እንደርስ ነበር የሚሉት ሀሳብ ካለ ነው ኢንጂነር እባክዎ።
ምንድን ነው መሰለህ፣ የመጀመሪያ አሁን ቅድም ቤት ኪራይ ያልከዋል አይደለ? አሁን ሲያወያዩ ሰው ቤት ኪራይ ወስዶበታል። ቤት እኮ ከአሜሪካ አይደለም የሚመጣው፣ ከአሜሪካ ነው የሚመጣው። ቤት እኮ የሚመጣው ከዱባይ አይደለም፣ በዶላር አይደለም የሚመጣው። የመተሳሰብ እና እርስ በርስ የመፈቃቀር ችግር ነው። ስለዚህ ሰውን ስታወያየው አንደኛ ቤት ያለው ሰው ልክ ነው፣ ቤቱ ላይ ዋጋ ካልጨመረ ዘይት መግዛት አይችልም። አየህ፣ ያ ሰው አንድ ሰው ሶስት ክፍል ቤት ያከራይ ከሆነ 3 3 9,000 ብር ነው። አራት ቤተሰብ ካለው በ9,000 ብር እንዴት ነው የሚያኖረው የሚለው ነው አብረን እናያለን። ለዚህ ምንድነው የሚጠቅመው? እንነጋገርና ቤት ያላቸው ሰዎችም ቤት ዋጋ እንዳይጨምሩ፣ መንግስት ሰራተኛውም እንዳይቸገር እንዲተሳሰብ፣ መንግስት ሰራተኛውም ደግሞ የሚችለውን ነገር በሙሉ ለነዛ ሰዎች ማለት ነው ቢያንስ ቤቱን የተከራዩ ቤቱን በጥንቃቄ በመያዝ እንዳይበላሽ በማድረግ። ይሄንን አሁን እኔ አንድ ቀን ነግሬሃለሁ መሰለኝ። እኔ አሁን ለምሳሌ ብር ሳስቀምጥ ቀጥ አድርጌ ነው ማስቀምጠው። ብር ቀጥ አድርገህ ስታስቀምጠው ለረጅም ጊዜ ያገለግላል። ኢትዮጵያ እኛ ሁላችንም ብራችንን እንዲቀጥ አድርገን ሳናጨማደድ፣ አሁን ብዙዎቻችን እንደዚህ ጭምድድ አድርገን ሚስጥር ኪስ ምናምን ነው የምንከተው። ምናልባት ታውቃለህ ሚስጥር ኪስ የሚባል?
አዎ፣ የነገሮችን ዋጋ ከመስጠት አንጻር ነው።
አዎ፣ በዛች ራሱ የምናገኘው መዓት ነገር አለ። ሁለተኛ ሁላችንም ይህንን የሚሰበስበው የሚያመካክረው መንግስት ነው። እኛ
ይህን ሀሳብ አቶት ነው ግን ይህን ያላደረገው ለምሳሌ?
አቶትም ነው አትልም፣ አላጣውም ማለት አትችልም። ምንድን ነው መሰለህ፣ አንደኛ ራሱ አሁን ውጥረት ውስጥ ነው ያለው ይሄ መንግስት፣ እርስ በራሳቸው ውጥረት ውስጥ ነው ያለው። አሁን እኔ እናንተ የለበስነው ሸሚዝ እዚህ ሀገር እኮ እንደው በጣም አነሰ ቢባል 30 ሚሊዮን ህዝብ ልብስ ገዝቶ የሚለብስ የለም?
አለ።
30 ሚሊዮን፣ 30 ሚሊዮን 200-200 ብር ብቻ ነው ልብስ የሚገዛው ቢባል ወደ እኮ 6 ቢሊዮን ብር ነው እኮ እኛ እዚህ የምናስቀረው። ግን እኛ ካልሲ እንኳን ከውጭ ነው የምናመጣው። እዚህ ሀገር የሚሰሩ ነገሮችን አገር እናሳድግ ካል፣ ሀገር እንለውጥ ካል፣ እያንዳንዳችን እኮ በሸማኔ የሚሰራውን እኮ ልብስ መልበስ እንችላለን። ህንዶች እኮ የራሳቸው ልብስ ነው የሚለብሱት። አረቦች የራሳቸው ልብስ ነው የሚለብሱት። ሌላ ሀገር እንኳን ሄደው እንኳን ሀገራቸው ቁጭ ብለው ማለት ነው መለወጥ እንችላለን። ችግሩ ምን መሰለህ? ካድሬውን ሀገር እንድትለወጥ አይፈልግም። ሀገር እንድትረጋጋ አይፈልግም። ሀገር እንድትረጋጋ የማይፈልግ በጣም ብዙ ሌባ አለ። እዚህ ሀገር ላይ ሰርቆ ፎቅ የሰራ ሰው ሀገር ከተረጋጋች ከየት አመጣህ ይባላል። ስለዚህ ሀገር እየታመሰች እሱ ቤቱን በውድ ዋጋ እያከራየ መኖር ነው የሚፈልገው። ግን ስንት ሺህ ዓመት እንደሚኖር አታውቀውም። በዚህ ይሄንን ግን የምንፈታው መንግስት ይሄ በጎን በጎን እየጠራ ካድሬ ሰብስቦ በካድሬ ውይይት ሀገር ይለወጣል ማለት አይቻልም። ችግሩ ያለው አበሳው ያለው እዛ ተጠቃሚው ጋር ነው ያለው። ያንን ሁሉ አምጥቶ በመመካከር እንዴት አድርገን ሀገራችን ከዚህ ችግር እናውጣት ብሎ በመነጋገር ነው። ህዝቡ እኮ ከፈለገ እኮ ቁርስን ትቶ ምሳ ብቻ በመብላት፣ of course አሁን ብዙ ሰው እራትና ምሳ ይበላል ብዬ አላስብም። ብዙ ጦሙን የሚያድር ነው ያለው። ግን ያንንም ብዙ ሀገሮች እንደዚህ ተለውጠዋል። እነ ደቡብ ኮሪያ የተለወጡት ሰው ቁጭ ብሎ ጓሮ፣ አሁን ዶክተር አብይ አንድ የሆነ ቅጠል አሳይቶ ይሄ ተቀቅሎ ይበላል ምናምን ያለው ያለ ቦታው ስለተናገረውና ያለ ወቅቱ ነው እንጂ እኮ ቀደም ብሎ ቢናገረው ኖሮ እኮ ጠቃሚ ነው። ያኔ ግን ዘይት በተወደደበት፣ እህል በተወደደበት ስለሆነ ሰው ምን አለ መሰለህ፣ ይሄማ እኛን ሊያታልለን ነው። ግን ድሮ ይሄ ነገር ሳይፈጠር ቀደም ብሎ ቢናገረው ኖሮ አሁን ለምግብነት እንጠቀመዋለን። እኛ እነሱ ለምንድን ነው ያለ ቦታው ይጠቀሙታል። እኛም ደግሞ እያንዳንዷን ነገር እኛን ለማታለል ነው የሚል ክፉ መንፈስ ተጋብቶብናል። እና ከዛ ካልወጣን በስተቀር አዙሪቱ በጣም ከባድ ነው። ከዛ አዙሪት ካልወጣን በስተቀር ኢትዮጵያን ለማሻገር ከባድ ነው። የስልጣን ጉዳይ እሱን ትተነው የሀገር ጉዳይ ብቻ ብናይ ነው የሚሻለን።
የተወዳችሁና የተከበራችሁ ውድ የኢትዮ ወቅታዊ ተከታታዮቻችን፣ እንግዳዬ ኢንጂነር ዘለቀ ረዲ ናቸው። ከእርሳቸው ጋር ያለውን ውይይት በመምራቱ አብሬያችሁ ያለሁት እኔ ወንድሙ አድማስ ነኝ። አብራችሁን ስለምትሆኑ በድጋሚ ከልብ እናመሰግናለን። የመንግስት ባለስልጣናት በተለይ አሁን ሀገሪቱ ችግር ላይ እንደሆነ ይታወቃል። ለምሳሌ የአማራ ክልልን አንድ data ብናነሳ 11 ሚሊዮን 600 ሺህ በላይ ሰዎች የዕለት ምግብ ፈላጊዎች ናቸው። ከዚህ ጋር ተያይዞ 1.3 ሚሊዮን በየወሩ ለዕለት ምግብ የሚሆን ያስፈልጋል ይላል፣ ስንዴ ማለት ነው። ስለዚህ እነዚህ እውነት ባሉበት ሁኔታ የምናወጣቸው ወጪዎች ለመንግስት ማስፈጸሚያዎች፣ ለተለያዩ በጀቶች የምናውላቸውን እያየን ነው። በሌላ በኩል የማህበረሰቡ ትልቅ ጥያቄ በልቶ የማደር ጥያቄ ሆኗል። ከመብላት ወደ አለመብላት፣ ከመኖር ወደ አለመኖር የደረሰበት ሁኔታን እየተመለከትን ነው እና እነዚህን እንደ መንግስት እንደ ህዝብ እንዴት አቻችሎ መሄድ ይቻላል?
ምንድን ነው፣ ጥፋቶችም አሉ፣ ልማቶችም አሉ። ያው አንድ ነገር ሁሉ ጊዜ ጥፋተኛ ነው፣ ሁሉ ጊዜ ደግሞ ጥሩ ነው አይባልም። ማቻቻል ያስፈልጋል። ሰሞኑን አንድ እንትን ላይ ያየሁት comment፣ አንድ ሌቦች የዞሩ ሲሰርቁ፣ እንደዚህ በሚኒባስ የሚሰርቁት ሲኖ ውስጥ ገብተው ሞተው ነበረ።
ወደ ከድልድይ ወደ ታች ወርዶ ነው ፈንድቶ የሞተው።
አይ ነው፣ እሱ ሌላ ነው።
ጓደኛ እያየው ነበር።
ይሄ ደግሞ እንትኑ ሲኖ ውስጥ የገቡ እና ምንድነው ያለው አንዱ comment ላይ፣ እስካሁን በጣም ክፉ ስራ ሲሰራ የነበረው ሲኖ ዛሬ ገና ጥሩ ስራ ሰራ ምናምን ይላል። እና አንዳንዴ ክፉ ነገርም ጥሩ ወደ ጥሩ እኔ እንደ ህዝብ፣ እኔ አሁን የኢትዮጵያ ህዝብን መንግስት መጀመሪያ መንግስት ነው። መቼም ህዝብ ብዙ ስለሆነ ያንን ብዙ እንትን ማለት ነው፣ small circle የምንለው መንግስት ነው። መንግስትና በመንግስት ዙሪያ ያሉ ናቸው። ከዛ አንጻር መንግስት ወደ ህዝቡ ቢቀርብና ህዝብን ቢያቀራርብ የተሻለ ይሆናል። አዎ ረሃብ አለ፣ ግን ረሃብ አለ፣ ረሃብ ሰው እየተራበ ነው በማለት ረሃብን ማስወገድ አንችልም። ስርቆት አለ፣ በቃ ስርቆት ነው ሁል ጊዜ አለ ማለት አንዳንድ ጊዜ ነገሮችን ወደ በጎ ለመመለስ የምናደርጋቸው ነገሮች ናቸው የሚከፍሉን። አሁን ኢየሱስ ክርስቶስን ስትመለከት ተከታዮቹ ሁሉ ትክክል አልነበሩም። ሌባ ነበረ፣ እዛ ውስጥ ችግሮች ነበሩ። ያ ሁሉ ህዝብ ሲከተለው ግን እሱ ስራውን ብቻ ነበር የሚሰራው፣ በጎ ነገር ብቻ ነበር የሚያደርገው። ከዛ ያ 5,000 ምናምን ሰው ሲከተለው የነበረው ክርስቶስ መጨረሻ ላይ 12 ሐዋርያት፣ ከዛም አንዱ ሌባ ሆኖ 11 ወንድሞቼ ሚዜዎች ያላቸው 11 ናቸው የቀሩት። እና በዛ ደረጃ አንደኛ ሁሉንም አንድ ጊዜ ትክክል ማድረግ እንችላለን፣ absolute ይሆናል ብሎ ማሰብ ትክክል አይደለም። ከዛ መውጣት መቻል አለብን። ሁለተኛ ማማረር ሰዎቹን ወደ በለጠ ነገር ይገፋፋቸዋል እንጂ አያስተካክላቸውምና ከማማረር ብንወጣ እና በማገዝ ደረጃ ለምሳሌ እኔ ግን አሁን ብዙ ጊዜ ያው ትንንሽ ነገር ስለሚታየን እንጂ አሁን ድግስ ተብሎ ብዙ ጊዜ ይወራል። እውነት ለመነጋገር ስብሰባዎች አሉ። ያው ይሄ አንዳንዴ በቴሌቪዥን ሲታይ ነው እንጂ በየቦታው ስብሰባ አለ። ስብሰባ ላይ ወይ አበል ይከፈላል እራት፣ አለበለዚያ ደግሞ እራት ደግሞ ያ ድርጅት ይችላል። ይሄ ማለት እኮ ብዙ እንትን አይደለም። ዝም ብሎ አሁን የኢትዮጵያ መንግስት እንደ መንግስት ዝም ብሎ መንገደኛውን እየጠራ ድግስ የሚደግስም አይደለም። ፕሮግራሞች ሲኖሩ
እነዛ ፕሮግራሞች ወደ ህዝብ ቢመጡ አሁን ባለንበት ሁኔታ ብዙ ቀዳዳዎች አይሸፍኑም ወይ ከሚል ሀሳብ ስለሚመጣ
እውነት ለመነጋገር አሁን ለምሳሌ አንድ ራት ላይ እውነት ለመነጋገር አንድ ራት ላይ honestly 500,000 ሊወጣ ይችላል ብር። ግን 500,000 ብር ምንድን ናት? ለምሳሌ 500,000 ብር ስንት ዘይት ትገዛለች? እቺ ባለ 5 5 ሊትሯን እኮ አንዳንድ ሺህ ገብታለች አይደል? 500 እኮ ነው የምገዛው።
ስንለጥጠው ነው እንጂ የተቸገርን ያለ ነው። ይህ አይደለም። ግን ይህንን የወጣበትን ያ ገንዘብ የወጣበትን ስብሰባ እንዴት አድርገን ወደ ተሻለ ነገር ወደ ችግር ፈቺ እናድርገው የሚለው ነው የሚሻለው እንጂ አንተ ሰው ቀኑን ሙሉ ስብሰባ ላይ ስለ ሀገር ጉዳይ እያወራ ውሎ አንተ አንድ ቀን አንድ ጊዜ ለበላት ራት የምታወራ ከሆነ ሰውዬው demoralize ነው የሚሆነው። ማለት ዝቅ ነው የሚለው፣ አስተሳሰቡ ሁሉ ክፋት ይሆንበታል። እንደውም አንተ ያንን ሰው ገዝተህ ብታበላው የበለጠ ጥሩ ታደርገዋለህ። አንዳንድ ጊዜ እኮ አባቶቻችን ምን ያደርጋሉ መሰለህ? በሰፈር በጣም ኃይለኛ ጉልበተኛ ተደባዳቢውን የሚበጠብጠውን ሰው ይጠሩትና ሰሞኑን እኛ የለንም አደራህን ሰፈርን ጠብቅ ይሉታል። ምክንያቱም የሚበጠብጠው እሱ ስለሆነ ሰፈር ጠብቅ፣ ሰላሙን ጠብቅ ሲባል ሰፈር ሁሉ ሰላም ይሆናል። ለሌባው ቁልፍ ይሰጣሉ እኮ የኛ አባቶች። ለምን ሌባውን ቁልፍ ከሰጠኸው የሚሰርቅ የለም።
ስለዚህ እያንዳንዱን ነገር ራሳችን የችግሩ የመፍትሄ አካል እያደረግን
ማድረግ ነው እንጂ እያንዳንዱን ነገር እንደው አብይ እዚህ ጋር አንዳንዴ ወደ ብር ስትለውጠው በጣም ትንሽ ነው፣ ደግሞ ወደ ነገር ስትለውጠው በጣም ትንሽ ነው።
እሺ፣ ሁለት ጥያቄዎችን ላንሳ። ከአዲስ አበባ ሕዝብ ለምሳሌ በሰሞኑ በጣም እየተራገበ ያለ ሀሳብ እና ወደፊትም እንዴት እንደዚህ ይደረጋል የሚል ሀሳብ አለና ከተለያዩ ክልሎች ወደ አዲስ አበባ ፖሊስ መምጣት አለበት የሚል አንድ ሀሳብ አለና እሱን ሀሳብ ነዋሪው በከፍተኛ ሁኔታ እየተቃወመ መሆኑን ብዙ መረጃዎች ያሳያሉ። ሁለተኛው የፌዴራል መንግስት እንግዲህ ለበርካታ ጊዜ በሚባል ሁኔታ ህወሓት የሚያስተዳድረውን የትግራይን ህዝብ ወደሱ እርዳታዎች ሁሉ እንዲገቡ ፈቃድ አድርጌያለሁ ወይም ደግሞ ለሰላም ሲባል ሁሉንም ነገር ትቻለሁ የሚል ሀሳብ ሰጥቷል እና ሌላ ደግሞ HR 666 ላይ ያለውን ተማጽኖ ህዝቡ በሰላማዊ ሰልፍ በሌላ ተቃውሞዎች እንዲያደርግ እየጠየቀ ነው። ከዚህ በፊት ነጭ ፖስታ በሚል ብዙ ነገር ያወጣናቸው ነገሮች አሉና እነዚህ ነገሮች በስሌትስ እንዴት መሄድ አለባቸው? ሀሳቦቹስ እንዴት የሚታዩ ናቸው? ሰዓት ስላለን አደራረብኩት።
አዎ፣ የመጀመሪያው ምንድን ነበረ የጠየከኝ?
አዲስ አበባ ላይ።
አዲስ አበባ ላይ ምን መሰለህ፣ የአዲስ አበባ ህዝብ መጀመሪያ አዲስ አበባ ህዝቡ ማንቃት አለብን። የአዲስ አበባ ህዝብ፣ የአዲስ አበባ ወጣት መጀመሪያ ፖሊስ ቢበዛ ነው ወይስ ሰላም የሚሆነው ወይስ ደግሞ የአዲስ አበባን ወጣት ብናሰለጥነውና ስራ ብንሰጠው ነው የሚለው እሱ ላይ ነው ስሌቱ። አሁን የፓርቲውን የዚህ የአዲስ አበባ አስተዳደር ችግሩን ውድቀቱን የምትመለከተው የቱ ላይ መሰለህ? የፖሊስ 50,000 እናደርሳለን ተብሏል። የወታደር ብዛት አገርን አይጠብቅም ይላል መጽሐፍ ቅዱስ። ወታደር ስለበዛ አገር ሰላም አትሆንም። የመጀመሪያው እሱ ነው። ሁለተኛ ደግሞ የአዲስ አበባ ወጣት ስራ አጥቶ ከሌላ አካባቢ፣ ይሄ ማለት አዲስ አበባ የአዲስ አበባ ልጆች ናቸው ወይ ማለት አይደለም። አሁን ለምሳሌ አንድ ሰው ከጎጃም ቢመረጥ ለአዲስ አበባ ፖሊስነት አገሩ አይደለች እንደ አዲስ አበባ ምን ችግር አለው? ከቤኒሻንጉል ቢመረጥ ምን ችግር አለው? አሁን እኮ ምን መሰለህ፣ እኛ አዲስ አበቦች ነን ሰፊ ነን ብለን እያሰብን ስራ ስትሆን ደግሞ የሌላ ሰው መጥቶ እኛ ጋር የሚሰራ ከሆነ ደግሞ ካለ ጠበናል ማለት ነው። በዛ ደረጃ የምናየው ግን ደግሞ ሁሉንም ነው ወይ ከዛ የሚያመጣው ነው ወይስ የተወሰነውን ከአዲስ አበባ ነው የሚመርጠው የሚለውንም አብሮ ማየት ያስፈልጋል። እንዳንጠብ ብዬ ነው። ከዚህ አንጻር የአዲስ አበባን መውጫ መግቢያዋን የሚያውቅ፣ ሁለመናዋን የሚያውቅ የአዲስ አበባ ልጅ የበለጠ አዲስ አበባ ያደገ የተሻለ ነው። አዲስ አበባ ልጅ የምትለው በሙሉ ከተለያየ አካባቢ ቤተሰቦቹ መጥተው እዚህ የተወለደ ማለት ነው እንጂ አዲስ አበባ የበቀለ ወይም እንደ ዝናብ ተዘርቶ የወጣ ማለትም አይደለም። ከዛ አንጻር የአዲስ አበባ ጥቅሜን አላስጠብቅም ካለ የአዲስ አበባ ሕዝብ መሰለ ማድረግ ያለበት
የጎንዮሽ ጉዳቱን ይቅርታ አቋረጥኩት እንጂ እሱን እንዲያዩልኝ ነው። ምናልባት ከፍልሰቶች ይታወቃል፣ የኛ ከገጠር ወደ ከተማ የመፍለስ ነው። በተለይ ደግሞ አዲስ አበባ ለዚህ ተጠቂ ነውና የህዝብ ብዛቱም አሁን ያለበት ሁኔታ የኑሮም ሁኔታ በመንገድ ብቻውን የሚያወራ ሰው የበዛበት ሁኔታ ያለና ከዛ አንጻርም እንዲያዩ
አይደለም። ፍልሰት እኮ የሚመጣው ኑሮ ውድነት ከሆነ ፍልሰትን የሚያመጣው መቼም ቢሆን ደብረ ማርቆስን የተሻለች ከተማ ካላደረግናት፣ ገብረ ጉራቻን የተሻለች ከተማ ካላደረግናት፣ ወሊሶን የተሻለ ከተማ ካላደረግነው፣ ዱከምን የተሻለ ከተማ ካላደረግነው፣ አርባ ምንጭን፣ እነዚህን ከተሞች ለመኖር ምቹ እስካላደረግናቸው ድረስ ፍልሰት አይቆምም። በፖሊስ ብዛትም አይቆምም። ፖሊስ ስለመጣም የአዲስ አበባ ቁጥር አይጨምርም።
በርካታ ህዝብ ችግር ላይ ነው ያለው፣ ረሃብ ላይ ነው ያለው እና እሱን ነገር እንዴት ማስታገስ እንችላለን? አሁን ደግሞ ወደ ትግራይ ክልል የእርዳታ ድርጅቶች እንዲገቡ አድርጓል። በገፍ መምጣት አለባችሁ፣ ማድረስ አለባችሁ የሚል ሀሳብ ነው የሰጠውና መንግስት የዜጎችን ሁኔታ አገናዝቦ እና ፖለቲካዊ ስሌት በደንብ አስልቶ ሳይሆን አሁን ከ HR ጋር ተያይዞ የሚመጣውን ውጥረት ለመቀነስ አስቦ ያደረገው ነው የሚባል ትችት ይቀርባል። ምንድነው እይታዎት?
በመሰረቱ አሁን ይሄ HR 6600ንም እንዲቀር ለማድረግ እየተጠቀመበት ከሆነ ብዙ ችግር የለውም። ምክንያቱም ይሄ HR 6600 የሚባለው እውነት ለመናገር እንትን ነው፣ ምንድነው፣ ለሀገር ጎጂ ነው። ብዙዎች እንደሚሉትም አይደለም። አሁን ብዙዎቹ የ HR 6600ን እንደውም እየተጠቀሙበት ነው። እዛ ላይ ምናልባት ቀጥሎ እናወራበት እንችላለን። እና ይሄ ምግቡን ለምሳሌ ወደ ትግራይ ክልል እንዲገባ ማድረጉ ላይ ብዙ ማንኛውም ኢትዮጵያዊ ችግር የለበትም። አንተም ማንም ሰው ማለት ነው።
እነዚህ ነገሮች ቀድመው አይሰሩም ወይ የሚል ነው በመሰረታዊነት ጥያቄ የመጣበት። መጀመሪያ የህወሓት ተስፋፊ ኃይል ወደ አማራ ክልል ገብቶ ዘረፈው። ከዘረፈበት ክልል ደግሞ ተመልሰው ምስኪን የትግራይ ነዋሪዎች ወደ አማራ ክልል ገቡና ቀድሞ ማድረግ አይቻልም ነበር ወይ? አሁን ለምን ይሄ ሀሳብ መጣም የሚል።
ይሄንን አሁን ለምሳሌ የትግራይ ይሄ አማራ ተዘርፏል። ብዙ ዘረፋ ተካሂዶበታል። የዘረፈው ማን ነው? የትግራይ ሳይሆን ህወሓት ነው። ህወሓትና ጀሌዎቹ ናቸው የዘረፉት። ስለዚህ ከትግራይ የተለየ ነው ማለት ነው። ከዛ አንጻር የአማራውን ህዝብ መርዳት አለበት አብሮ ምናምን የሚለው እሱ ትክክል ነው። ደግሞ አንዳንድ የፖለቲካውን ማየት ያስፈልጋል። ይሄ ጦርነት እየተካሄደ ያለው የተልእኮ ጦርነት ነው። በዚህ በውክልና እየተካሄደ ያለ ጦርነት ነው። ኢትዮጵያን የማፍረስ አንዱ ስትራቴጂ ነው። ህወሓት 27 ዓመት ኢትዮጵያ በትክክል እንድትፈርስለት ሰርቶ ነበረ። ያ ስላልተሳካለት ነው ወደ ጦርነት የመጣው። ስለዚህ ያንን ማዳከም ያስፈልጋል። ከዚህ አንጻር አሁን ወደ ትግራይ መግባቱ፣ ጦርነት መቆሙ ምናምን ላይ ብዙ ችግር የለም። ህወሓት ግን እያለ ይህን ነገር ማድረጉ ቀጣይ የሆነ ሰላም ይኖራል ወይ የሚለው እሱ ጥያቄ ነው።
ስሌት ነው ወይ ትክክለኛ ነው ወይ? መጀመሪያ ወታደር ከዛ ከወጣ በኋላ ወጥቶ እንዲወረር ነው ያደረገው። ይሰጣቸው የነበረው ምላሾች መጀመሪያም ከውጭ የሚመጣ ጫና ለመቀነስ በሚል ነው። አሁንም በተመሳሳይ HR የሚባለው ህግ አስገዳጅ ስለሆነ እንጂ ታሳቢ ያደረገ የፖለቲካ ስሌት አይደለም ነው።
አዎ፣ ምንድነው መሰለህ፣ ድሀ ስትሆን ብዙ ጫና አለብህ። ግን አሁን በህዝቡ ላይ መስራት ከተቻለ ብቻ ነው ከዚህ የምትወጣው። ህዝቡ ላይ መስራት ሲቻል ህዝቡ የራሱ የሆነ የኑሮ ደረጃውን ለማሻሻል ስራ ይሰራል። ራሱን እንዲችል ያደርጋል። ህዝብ እኮ ራሱን ከቻለ ጎመንም በልቶ ውሃም ጠጥቶ ምንም ምግብ ሌላ ዳቦም ሳይበላ ነገሮችን ለመሻገር የዚህ አካል መሆን ከቻለ እነዚህ ሌሎች ነገሮች እኮ በጣም ቀላል ነው የሚሆኑት። ከዛ አንጻር ወደ ህዝብ መጥቶ ህዝብና ህዝቡ መጀመሪያ አንድ እንዲሆን፣ አሁን ለምሳሌ ራሱ አማራ በአማራ አማራ አንድ አማራ መፍጠር መቻል፣ ኦሮሞ ከኦሮሞ አንድ ኦሮሞ መፍጠር መቻል፣ እያንዳንዱ እኮ ሶማሌም ብትሄድ አፋርም ብትሄድ በጎሳ እንደው ከብሔር ዝቅ ብሎ በጎሳ ሳይቀር የተከፋፈለ ነው። ያንን ማጥፋት የሚቻልበት ደረጃ ላይ መሰራት አለበት። ከዚህ ጫና ስንወጣ በእርግጥ እውነት ለመነጋገር ምዕራባውያን ከትከሻችን ሊወርዱ አውርደናቸው እግራቸው መሬት እየተጎተተ ባለበት ጊዜ ነው እንደገና አዝለን ከመውደቅ ያዳናቸው። ስለዚህ አሁን እነሱ ከመውደቅ ከዳኑ በኋላ ጥያቄያቸው አይቆምም። ዶክተር አብይ አሁን ቶሎ ብሎ ከህዝቡ ጋር ስራ ካልሰራና ካላስተካከለ ለትግራይ ህዝብ እርዳታ ይግባ ማለቱ ላይ ችግር የለብንም። አንተም ብትችል ታስገባለህ፣ እኔም አስገባለሁ። ግን ይሄ ነገር የነሱ ትዕዛዝ ግን መቼ ነው የሚቆመው የሚለው በምንም ታምር መቆሚያ የለውም። ሁለተኛ ደግሞ እነዚህ ሰዎች ዶክተር አብይን ከችግር ያድኑታል ወይ ብትል ደግሞ አያድኑትም። ዘለንስኪ ማየት ትችላለህ። ወደ ችግር ከገፉት በኋላ አፍንጫ ህላስ ነው ያሉት። ያው አፍንጫ እንደምታየው በምላስ አይደረስበትም። ብዙ ጊዜ በጣም ረጃጅም ምላስ ያላቸው ጥቂት ሰዎች ናቸው አፍንጫቸው መላስ የሚችሉት። ከዚህ አንጻር አሁንም ዶክተር አብይ ከችግር ይወጣል ማለት አይደለም። የእሱ ችግር ውስጥ መውደቅ ደግሞ አገሪቱን ችግር ውስጥ ይከታታል። እኛ አሁን መስራት ያለብን አንደኛ ቀጣይ ችግሮች የማይመጡበትን ጉዳይ፣ ያው ሀገር አይደለች። ድሮም እኮ ያ ችግር ሲመጣ በማንም ይምጣ በማን አማራ ህዝብ ብዙ ዋጋ እንዲከፍል ተደርጓል። እንደ አጠቃላይ ኢትዮጵያ ናት ችግር ውስጥ የወደቀችው። አሁን የፈተና ውጤትም የምትለው የመጣው ከዛ ጋር ተያያዥ ነው። የ12ኛ ክፍልም ስትመለከት ማለት ነው። በዚህ አንጻር እኛ ማድረግ አለብን ብዬ የማስበው ከዚህ እንዴት ልንወጣ እንችላለን? እነዚህ ምዕራባውያንና አሜሪካውያን ጥያቄ ያቀርባሉ፣ ታደርግላቸዋለህ፣ መቆም ያለው ወይ?
በቃ አዙሪት እኮ ናቸው፣ እሽክርክሮች ነው።
የእነሱን እየተቀበልን ስንሄድ ለምሳሌ አሁን ይሄ በተለይ ህዝባዊ ጥያቄዎችን ሀሳቦችን መሰረት አድርገን ስለተነሳን ነው ያነሳ ነው። ለምሳሌ የአማራ ክልል ያለው ተፈናቃይ ይታወቃል። አፋር ክልል ያለበት ሁኔታ ይታወቃል። እንደውም ከአፋር ክልል የሰማነው መረጃ ምንድን ነው? እኛ እርዳታ ለማኞች ነን፣ እርዳታ የምንጠብቅ ሰዎች ነን። ግን እርዳታ ከኛ አልፎ እንዲሄድ የሚደረገው ሁነት እንዴት ነው የሚል ተቃውሞ የተነሳበት ሁኔታ አለ። በሌላ በኩል ደግሞ ከሌላ አካባቢም እንዲሁም የምንጨምርበት ሁኔታ አለ ተፈናቃይና ይህስ በራሱ ለውስጣችን መሻከር ትልቅ ቦታ የሚከፍት አይደለም ወይ? የእነሱን ጫና እያልን በሄድን ቁጥር እንዴት ነው መታሰብ ያለበት መታየት ያለበት?
አዎ፣ ለምሳሌ አንድ ነገር የሚገርም ነገር ምዕራባውያን የትግራይን ህዝብ ስለወደዱት አይደለም ትግራይ ህዝብ እርዳታ የሚሰጡት፣ ከእርዳታ ጋር ቀላቅለው መሳሪያ ለህወሓት ማቀበል ስለሚፈልጉም ነው። እዛ ላይ ጥንቃቄም ያስፈልጋል። አንዳንድ በቀጥታ የሚሆን በተዘዋዋሪ የሚሰሙ ነገሮች አሉ። አውሮፕላን ከዚህ ተነስቶ እዚህ ደረሰ፣ ሽሬም አርፎ ነበር የሚባሉ ወሬዎች አሉ። ያው እርግጠኛ ባልሆንክበት ነገር ላይ መናገር ስለሚከብድ ነው እንጂ የእኛ ሀገር ፍተሻ አቅማችንም አለ። አሁን የፍተሻ አቅማችን እዚህ ደረጃ ነው ብለህ የምትለው አይደለም። አቅም የለንም ልልህ አይደለም። ካለው ቴክኖሎጂው ከደረሰበት አንጻር የተፈታታ ድሮን ሊሰጧቸው ይችላሉ። ከዛ በኋላ በድሮኑ እንደገና መልሰው የትግራይ ህዝብ ወደውት አይደለም። የትግራይ ህዝብ ላይ ተከታታይ እርዳታ ስንሰጣ በመካከል ስንሰጥ በመካከል ደግሞ የምናመጣው ነገር ይኖራል የሚል ሀሳብ ስላላቸው ነው። የትግራይ ህዝብ ሲራብ በጣም ሲቸገር ወዴት ነው የመጣው? ወደ ወንድሙ ወደ አማራ ህዝብ ነው የመጣው። ይሄ ምንም ቅራኔ የሚፈጠር አይደለም። አየህ፣ ወንድምነት አለች፣ እህትነት አለች። ችግር ያልፈታት ወንድምነት፣ ጦርነት ያለያት ያልሰበራት እህትነት አለች በትግራይ ህዝብና በአማራ ህዝብ መካከል። ያ እነዛም ደግሞ መጣችሁብን ብለው አላባረሯቸውም። የአማራ ህዝብነትን ተቀባይነትን ደግሞ ስትመለከት ማለት ነው። እነሱ አሁን እኛ ምንድን ነው የምናደርገው? በእርግጠኝነት እስከ መቼ ነው እነዚህ ሰዎች የሚረዱን? እኔ መስራት አለብን ብዬ ማስበው እርዳታ ራሱ የእነሱ እርዳታ የማይፈለግበት ደረጃ ላይ ማድረስ መቻል አለብን። ለም መሬት አለን፣ ሰፊ የእርሻ መሬቶች አሉን። በእርግጥ እንደዚህ ማለት የጦርነት አዙሪት እንዳይለቀን ይህንን ጦርነቱን ረዘም ላለ ጊዜ እንዲቆይላቸው የሆነ ሰዓት ደግሞ ብድግ እንዲያደርጉት በእርዳታና በተለያየ ነገር አስረው ይዙታል አቅፈው። ያንን ለማፍረስ መሄድ ነው እንጂ አሁን ባለው ሁኔታ እነሱ ብለውም ይሁን እኛ ፈልገነው ልናደርገው የምንችለው ነገር ነው። አሁን እኛ ምንድነው የምናደርገው? እነሱ የትግራይን ህዝብ የሚቀልቡልን ከሆነ እኛ ደግሞ ሌላውን ተደራጅተን ደግሞ ሌላውን ህዝብ የተራበውን እንላለን። ግን ሁልጊዜ ደግሞ የሚቀለብ ህዝብ አይደለም የምናስቀምጠው። ከአንዱ ለምሳሌ በቆሎ ማረስ በጣም ቀላል እንደሆነ ታውቃለህ። በቆሎ ለማረስ ምንም ቴክኖሎጂና ሳይንስ የማይፈልግ 3 ወር ብቻ ነው። በቆሎ ተዘርቶ ለመበላት 3 ወር ነው የሚፈጀው። 3 ወር ብቻ። ከ3 ወር በኋላ ራብ አይኖርም። እሸቱን ጠብሰህ ትበላለህ፣ ቀቅለህ ትበላለህ፣ ደረቁን ቆልተህና ፈጭተህ ዳቦ ጋግረህ ትበላለህ፣ ገንፎ አድርገህ ትበላዋለህ። ስለዚህ ወደዛ ነገር ላይ ነው መሄድ ያለብንና እኔ ብዙ ቅራኔ የሚፈጥርም አይመስለኝም ለነሱ መስጠታቸው። እንደውም አንድ እነሱ ችለውልናል፣ ለወደፊት ግን እኛ ራሳችን የምንችለው።
መንግስታዊ ውሳኔው ግን አካሄዱ እንዴት ነው? ትክክለኛ ውሳኔ፣ ትክክለኛ መንገድ ነው? እንደው ካለው ነባራዊ ሁኔታ እሱን ነው።
አሁን እንግዲህ አሁን አሁን እንደ መንግስት ትክክል ወይ አይደለም ወይ ለማለት መንግስት መሆን ያስፈልጋል። ያለበትን ከኋላ ያለውን ጫና አንዳንዴ እንግዲህ
እንደ ህዝብ የምንቀበላቸው ነገሮች ከዚህ በፊት ነጭ ፖስታ ብለናል፣ no more ብለን ተንቀሳቅሰናል። ከነዚያ ጋር ተደምሮ ይሄን አይነት ውሳኔ ከጣልቃ ገብነትስ በተቻለ መልኩ የምንቀንስበት ሁኔታ የለም ወይ? ኢንጂነር፣ ብዙ ጊዜ እርስዎ የሚሉት ነገር አለ። እኛ መጀመሪያ ለልመና ከመመቻቸታችን በፊት የራሳችንን የምንጠቀም የሚሉት ሀሳብ አለዎት ሁል ጊዜ እና ከሱስ መለስ ማለት አንችልም ወይ?
እኔ አንድ ነገር የምነግርህ ለምሳሌ no more የሚለውና አሁን ሰሞኑን ዲያስፖራው በጣም ተቸግሮ even ይሄ HR 6600 ኢትዮጵያን አይጎዳም አማራውን አይጎዳም ብሎ አማራንና ኦሮሞንና አማራና ሌላውን ብሔር ከፋፍሎ የዚህ የኢትዮጵያ ላይ ለሚጣለው ማዕቀብ አንዱን ማህበረሰብ አጋር ለማድረግ እየተሰራ ያለበት ሁኔታ አለ። ይሄ ደግሞ ዶክተር አብይ የተሳሳተበትና ስህተት የፈጸመበት ጉዳይ ለምሳሌ No More ን ስትመለከት No More በጣም በከፍተኛ ሁኔታ የተንቀሳቀሰ ባለበት ጊዜ እኔ እንደውም ያቺ ልጅ ስትመጣ No More ን በመስራቷ ትሸልማለች ብዬ ማስቤ ነበረ። ግን እኛ በውስጥ ተሸልማ ሊሆን ይችላል፣ በውጭ ግን አላየናትም። ሌሎቻችን በ No More ን ሲያንቀሳቅሱ የነበሩ ሰዎችን ቢያንስ እናመሰግናለን ይባላሉ የሚል ነበረ። ያ ማለት No More ከአፍሪካ እግራቸውን ነቅሎ ሊያወጣቸው ነው። ሁሉም አፍሪካዊ በቃን አለ። በቃን የሚለው ከኢትዮጵያ የተነሳው ዳግማዊ አድዋ እየሆነ ስለመጣ እነሱ እንደምንም ብለው አፈና አደረጉበትና No More የሚባል ተነግሮ እንዳልነበረ ብዙዎች No More ን በመኪናቸው ላይ፣ በጃኬታቸው ላይ፣ በመነጽራቸው ላይ፣ በኬፓቸው ላይ ሁሉ አሰርተውት ነበረ። በቃን ብለው ማለት ነው። ያንን ነው ውሃ የሸለሱበት። አሁን እሱ ወደ ምን አሸጋገረ መሰለ? አሁን HR 6600 እንዳንጠቀም ፈረንጆቹ ራሳቸው ናቸው የሚሰጡን assignment። ሌላውን አንዱን አንድ ሁለቱን ሆዳም ጠርተው ይሄ አማራው እንዲያግዝ፣ ከዛ በኋላ አማራው ማዕቀብ ይጣልብን ብሎ እንደዚህ ያለ ስነ ልቦና የለውም አማራ። ኢትዮጵያ ላይ ማዕቀብ እኔ ስለተጎዳው የኔ ጥቅም ስለቀረ የሚል ሀሳብ የለውም። በማንኛውም ነገር ግን አሁን ለዶክተር አብይ ትልቅ ፈተና የሆነው ይህንን HR 6600ን ሰው እንዳይቃወመው እነሱ ደግሞ ያለምንም ተቃውሞ ህዝብ አልተቃወመውም ብለው ሊያጸድቁ ነው። ይሄ አሳሪ ነው። በጣም በሚገርምህ እሱ ላይ አሁን ለምን አይጎዳም እንደሚሉ አላውቅም እንጂ ልጅህ ወይም ደግሞ እናትህ ወይም ደግሞ የሆነ አንዱ እዛ ያለ ዘመድህ ወንድምህ ለአንተ ገንዘብ እንኳን መላክ አይችልም። በቃ ለምን? Already በህግ አግደውታል ማለት ነው። የአሜሪካ ህግ ደግሞ አንዴ ከጸደቀ በኋላ ያንን ዝም ብሎ በቀላሉ በሁለተኛ ቀን የሚነሳ አይደለም። ስለዚህ እዛ ላይ ጠንክረን እንዳንሰራ ፈተናው ለዶክተር አብይ ሆኖበታል። ይህን ያመጣው እሱ በተደጋጋሚ ለምሳሌ ያኔ በ No More ንቅናቄ በጣም ከፍተኛ እንትን በነበረበት ጊዜ ውሃ በመቸለስ፣ ሁለተኛ ደግሞ ጦርነቱ ላይ ያ ሁሉ ሰው እሳት ራት ሆኖ በነበረበት ጊዜ የጦርነቱ ዋና ተዋናይ የነበሩት ሰዎችን በመፍታት፣ ስለ ሁለት ሰው ያ ከጀርባው ያለውን ጫና እኛ አናቅም። ያም ሆነ ይህ ግን በህዝቡ ትግል ላይ ግን ከፍተኛ እንትን ተፈጽሟል። እነዚህ ሰዎች የሚሰጡ assignment ህዝብንና መንግስትን እንዴት መለየት እንደሚቻል ነው። እውነቱን ነው የምነግርህ፣ ዶክተር አብይን ቂም ይዘውበታል። እኔ እንደውም ዶክተር አብይ እንዲያውቅ የምፈልገው ከተወሰነ ጊዜ በኋላ ዶክተር አብይን አንደኛ እነሱ ቂም ከያዙ እስከ መጨረሻው ድረስ እስከምጠፋ ድረስ አይተውህም። የኢራኑን የኢራቁን ሳዳም ሁሴንን እንዴት አድርገው በቂም እንዳጠፉት፣ የውሸት ኒውክሌር አለው ብለው፣ ከዛ በኋላ ኒውክሌር አይደለም ምንም ነገር እንዳልተገኘ ባለመገኘቱ ደግሞ የሆኑት የለም። ለምን? የሀያላን የዓለም ሀያላን ስለሆኑ ማለት ነው። ሳዳም ሁሴንና ህዝቡን እንዴት እንደለዩት ይህ ሳዳም ሁሴን ለህዝቡ እንደ ፈጣሪ ነበረ፣ ይመግባቸው ነበር። ምንም ነገር መንግስት ነበር የሚያደርገው ለዜጋው። ነገር ግን እንዴት አድርገው ለይተውት ከዛ በኋላ ህዝቡ ከሀገሩ ጎን መቆም ሲገባው በሀገሩ ላይ ቆሞ ሳዳም ሁሴንን እናጥፋልህ ብለው አገሩን አጠፉለት።
ብሔር አይጠፋም፣ የሚጠፋው ሀገር ነው እና ሰው በፈረሰ ሀገር ይለምናል ይባላል። ዋናው ትልቁ ነገር ሀገር ላይ እንደሆነ የሚያመላክት ነገር አለ። አሁን ካለንበት ሁኔታ የተማሪዎችን ልናነሳ እንችላለን። በተለይ በዋናነት የህዝብ ቅሬታ ስላነሳን ነው እና የኑሮ ውድነትም እንዲሁ የተባባሰበት ሁኔታ አለ። የጦርነት ጉሰማዎች ሁሉ አሉ እና ከዛም ከውጭም የሚመጣ ጫናዎች አሉ። እነዚህን ሁሉ አጠቃላይ የተነጋገርንባቸውን ነገሮች ግምት ውስጥ አስገብተን መንግስት በአስቸኳይ እነዚህን ነገሮች ሊያሰምርባቸው ይገባል ብለው የሚያስተላልፏቸው ነጥቦች ካሉ እነሱን እንቀበል።
የመጀመሪያው መንግስት አሁን በአንድም ይሁን በሌላ እሱ በሚያውቀው ምክንያት እኛ ባላወቅነው ምክንያት ስህተቶች ሰርተዋል። ለእኛ ስህተት ለእሱ ግን ለምን እንደሰራው የማናውቀው ማለት ነው። ለምሳሌ የ No More እንቅስቃሴ ለምን ውሃ ተቸለሰበት? ሰዎች የታሰሩ ሰዎች ደግሞ በምንም ምክንያት ይሁን የተፈቱበት፣ እነዚህ ነገሮች ቅራኔ ፈጥረዋል አይደል? እነዛ ነገሮች ላይ መንግስት ግልጽ የሆነ ነገር አውርቶ የተሰሩ ስህተቶች ካሉ እነዚህ ስህተቶች ናቸው። ለመሰለ ህዝብ ነገም ትፈልገዋለህ። ዛሬ HR 6600 አምጥተዋል። ነገ ደግሞ HR 700 ሊያመጡብህ ይችላሉ። አይቆሙም፣ የእነሱ ማምጫቸው አይቆሙም። ስለዚህ በራሳቸውም ላይ በባለስልጣኑም ላይ ነገ ሊመጡ ይችላሉ። የመብረር የመንቀሳቀስ እገዳ ሊያደርጉባቸው ይችላሉ። ያንን ጊዜ እኛ ከጎናቸው እንድንቆም ከአሁን በፊት የተሰሩ ስራዎችን ስህተቶችን መንግስት ይቅርታ መጠየቅ አለበት። ለምን እንዳደረጋቸው ስህተት ላይሆኑ ይችላሉ። ለምን እንዳደረጋቸው ደግሞ በግልጽ ለኛ ማሳወቅ አለበት። መንግስት ወኪል ነው እንጂ ተወካይ ነው እንጂ ወካይ አይደለም።
ይህን ውክልና ህዝብ የሆነ ሰዓት ሊያነሳ ይችላል። መንግስት ብቻውን የሚያደርገው ህዝብ ግን ላያውቀው የሚችለው ነገር የለም እና እዛ ላይ መንግስት መስራት ቢችል። በሁለተኛ ደረጃ ጀምሯል፣ ውይይት ተጀምሯል። አሁን እየተወያዩ ነው ያሉት። ይህን ውይይት ግን ህዝባዊ ቢያደርጉት፣ ከካድራዊ ውይይት ወደ ህዝባዊነት ቢያወርዱት፣ ህዝቡ የሚጠይቀውን ጥያቄ መንግስት ብቻውን መመለስ አይችልም። ህዝቡ ግን አብሮ የችግሩም የችግር መፍታቱም አካል እንዲሆን ቢያደርገው ነገሮች ይለወጣሉ የሚል ሀሳብ አለ። ለምን አሁን መንግስት ብቻውን ጫና ወድቆበታል። የዚህ መንግስት አደጋ ውስጥ መውደቅ አገርን አደጋ ውስጥ እንደሚከት ደግሞ ሌሎቻችን ማወቅ አለብን። ምክንያቱም አንድ መንግስት ደርግ ፈረሰ፣ ወደቀ፣ ኢህአዴግ መጥቶ ነገር እስኪያልቅ ድረስ የጠፋውን ነገር እናውቃለን። እንደገና ደግሞ system ኡን አበላሽቶ ስለተነሳ የተበታተነው ለሀገር የሞተ መከላከያ ሰራዊት ብትንትኑን የወጣው ለማኝ ነው የሆነው። ብዙ ነገር አገሪቱ የሴተኛ አዳሪ ህጋዊ ሆኖ በህጋዊ መልኩ የሚሰራባት ሀገር ነው የሆነችው። በጣም ጨዋ ሀገር የነበረች፣ ወጣቱ ጫት መቃም ህጋዊ ነው። አሁን በጣም በሚገርም ነገር ከተማ ውስጥ አንድ ህግ አለ። ጫት ማከፋፈል ህጋዊ ነው፣ ችግር የለም። ማስቃም ነው ክልክሉ። የሚከፋፈለው ጫት እኮ የሚቃም አይደል እንዴ? ወደ ነዳጅነት የሚለወጥ ነው። ስለዚህ እነዚህን ነገሮች ትክክለኛ መሬት የወረዱ ነገሮች መሰራት አለባቸውና በዚህ ላይ መንግስት መስራት ቢችል ለማለት ነው።
በዚህ ላይ ባንስማማ ምን ስጋት አለዎት? ይችን ልጨምር።
በዚህ ላይ ማንስማማ ከሆነ ሀገር አደጋ ላይ ትወድቃለች። እኛም የችግሩ አካል ካልሆነን፣ መንግስትም ደግሞ ወደ ህዝብ መምጣት ካልቻለ አገሪቱ በጣም አደጋ ላይ ትወድቃለች። ፓርቲው የመፍረስ አደጋ ያጋጥመዋል። የፓርቲው መፍረስ አደጋ ደግሞ ፍርስራሹ ህዝብ ላይ ይወድቃል። ከዛ አገር አደጋ ላይ ትወድቃለች። ብዙዎቻችን ምናልባት ፓርቲው ቢፈርስ ምናምን ብለን ልናስብ እንችላለን። የፓርቲው መፍረስ አደጋ መሆኑን ግን ተገንዝበን አንደኛ ራሳችንን ብቁ የሆነ ፓርቲ አድርገን መጠበቅ አለብን። ሁለተኛ ደግሞ ይሄው ፓርቲ እንዳይፈርስና አገር ችግር ውስጥ እንዳትወድቅ፣ በድልድይ ሲሰበር አዲስ እስከምሰራ ድረስ ያንኑ እየጠገንክ ነው የምትሻገርበት። ጥገናዊ ነገር እዚሁ ላይ አድርገህ እስከዛች እስከ መምጫዋ ድረስ እንዲደርስ ማድረስ ነው እንጂ መንገድ ላይ ተሰብሮ ሰው ሁሉ ባህር ውስጥ እንዲወድቅ ማድረግ ተገቢ አይደለምና በዛ መልኩ የምናየው እላለሁ።
በጣም አመሰግናለሁ ኢንጂነር። የተወደዳችሁና የተከበራችሁ ውድ የኢትዮ ወቅታዊ ፕሮግራም ተከታታዮቻችን፣ ፕሮግራማችን ይህን ይመስል ነበር። በዚህ ፕሮግራም ላይ ሙያዊ እይታቸውን ለሰጡን ለኢንጂነር ዘለቀ ረዲ በእናንተ በተመልካቾች ስም ከልብ ማመስገን እወዳለሁ። ይህን ፕሮግራም በመምራት አብሬያችሁ የነበርኩት እኔ ወንድሙ አድማስ ነኝ። ስለምትከታተሉን ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ። ኢንጂነር አከብሮታለሁ። አመሰግናለሁ።
አመሰግናለሁ።